አሜሪካ ለዩክሬን የሰጠቻቸው የአታክምስ የረዥም ርቀት ተምዘግዛጊ ሚሳይሎች በዩክሬን የያዝነውን ጦርነት ሊያቆሙት አይችሉም አሉ የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን። ፑቲን አክለውም አሜሪካ እነዚያን መሳሪያዎች መስጠቷ በራሱ ትልቅ ስህተት ነው ሲሉ አስጠንቅቀዋል። ሩሲያ በበኩሏ የሃይፐርሶኒክ ሚሳይል ያጠመደችባቸውን የጦር አውሮፕላኖቿን በጥቁር ባህር ያለፋታ እረፍት ሰባራ ሰንጣራዋን ይከታተሉ ዘንድ ማሰማራቷ ተገልጧል። የአሜሪካው ፕሬዚደንት ጆ ባይደን በበኩላቸው ሀገራቸው ለእስራኤል ሐማስ ጦርነት እንዲሁም ለሩሲያ ዩክሬን ጦርነት በምትሰጠው ምላሽ ዙሪያ ለአሜሪካ ሕዝብ መልእክት ያስተላልፋሉ ተብሎ ይጠበቃል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። ዓለም በየትኛውም ክፍሏ ከጦርነት የጸዳና ሰላም የሰፈነባት ጊዜ አይሰማባትም። ባለፈው የአውሮፓውያኑ ጥቅምት 7 2023 ቅዳሜ ማለዳ የፈነዳው የእስራኤልና የሐማስ ጦርነት ሰፊውን ትኩረት በመያዙ እንጂ ግጭትና ጦርነት በየትኛውም የምድሪቱ ክፍል ጠለስ ብሎ ያደረበት ቀን የለም። እንደ አብነት እንኳን በአፍሪካ የየትኛውን ክፍል አግቶ የእንግላል ከጣለው ስንፍናው ጋር መሳ ለመሳ ሆኖ አላላውስ ብሎት ባለበት ሂደት እንኳን ለእርስ በርስ ግጭትና በዘር በጎሳ ተከፋፍሎ ለመባላት ወዲያም ለዘረፋና ለስደት ተስማምቶና ተመቻችቶ መቀመጡ ይታያል። ወዲያ ማዶ ደግሞ የዓለምን ሀያላን ለሁለት ጎራ የከፈለውን የሩሲያና ዩክሬን ጦርነትና አሁን ደግሞ የእስራኤልና የሐማስ ጦርነት ድፍን ዓለምን አነካክቶ ለመልስ የራቀ እንቆቅልሽ አስቀምጦለታል። በተለይም ደግሞ ቀድሞ በተጀመረው የሩሲያና ዩክሬን ጦርነት የአንድ ጽንፍ ጎራ ተሰላፊዎቹ የምዕራባኑ መንግስታት ለዩክሬን መሸከም ቀርቶ መቁጠሪያ ታከታትን የወታደራዊ ድጋፍ መስጠታቸው ይታወቃል። ምን ያደርጋል፣ ዩክሬን የባሰ በሩሲያ የእሳት አለንጋ አስጠበሳት እንጂ። በዩክሬን ጦርነት ከዩክሬን በላይ የሩሲያ እሳት አንገብግቦኛል የምትለው አሜሪካ የምዕራቡን ዓለም አጋር አባሮቿን እያስተባበረች እያግባባችና እያስገደደችም ጭምር የጦር መሳሪያና ጥይት እንዲሁም ሁሉም በአጋር አባር ስም የተሰባሰቡት ሀገራት የየራሳቸውን የመገበያያ ገንዘባቸውን በዶላር እየመነዘሩ ለዩክሬን ለመስጠት ሲሽቀዳደሙ እንደነበር አይዘነጋም። ይህ ኋላ ኋላ ላይ ግን አቅማቸው ተልፈስፍሶ ካዝናቸው እየተንኳኳ የራሳቸው እያረረባቸው ከህዝባቸው ቁጣና ፍጥጫው በርትቶባቸው ያኮረፈ ሕፃን መስለው መቀመጣቸው ይታወሳል። ይሁንና ግን እኒያ አሜሪካና አውሮፓዎቹ ሀያላን መንግስታት እንደ እንግሊዝ፣ ፈረንሳይና ጀርመን መሰሎቹ ከዚህ በፊት በጦርነቶች ተፈትነው ውጤታማነታቸው የተረጋገጠውን እንደ የጀርመኑ የሌዮፓርድ ታንክ፣ የእንግሊዙ የቻለንጀር 2 የጦር ታንክና ወዲያም የረዥም ርቀቱ የስቶርም ሸዶው ክሩይዝ ሚሳይል፣ የፈረንሳይ ስሪቱ የኤኤምኤክስ 10 አርሲ ታንክ፣ የአሜሪካ ስሪቱ የኤም1 አብርሃም ታንክና እንደ ሂማርስና ኤምኤልአርኤስ ተወንጫፊ ሮኬቶች ተጠቃሾቹ ናቸው። እነዚያን ሁሉ የጦር መሳሪያዎች ዩክሬን ማግኘቷ ይታወቃል። አሜሪካ በቅርቡ በሊቱዋኒያ የቪልኒየስ የሰሜን አትላንቲክ ጦር ቃል ኪዳን ድርጅት ኔቶ ጉባኤ ላይም የአባል ሀገራቱ መሪዎች እንደ ፖላንድን መሰሎቹ በእጃቸው ያለውን የአሜሪካ ስሪቱን የኤፍ 16 የጦር ጀት ለዩክሬን ለመስጠት ዘራፍ እያሉ መፎከራቸው አይዘነጋም። ይሁንና የዚያ የጦር አውሮፕላን ሰሪዋ ሀገር አሜሪካ ፕሬዚደንት ጆ ባይደን የዚያ የጦር አውሮፕላን ኤፍ 16 በዩክሬን እጅ ከገባ በልጅ እጅ በትር ነውና የሩሲያ አጥፊ የበቀል ምላሽ ታይቷቸው እየዘገነናቸው ያንን የኤፍ 16 የጦር ጀት መከልከላቸው ይታወቃል። ዛሬም የኤፍ 16 የጦር ጀት በዩክሬን እጅ ያለመግባቱ ይታወቃል። ዩክሬን ቀድሞ ከሀያላኑ የአሜሪካና የአውሮፓ መንግስታት ባገኘቻቸው የጦር መሳሪያዎች ሁሉ ታጥቃ ከዛ የጦር ሜዳ ብትሰለፍም ብዙዎቹን ግን ጥላባቸው ሳይሆን ጥላቸው ወድቃለች ነው የሚባለው። ሰሞኑን በሐማስና በእስራኤል የጦርነት መጋረጃ የተከለለው የሩሲያና ዩክሬን ክራሞት ወቅታዊ ይዘቱ ሲገለጥ ታዲያ አሜሪካ በመካከለኛው ምስራቅ ቀጠና ከአንገቷ የቀረበውን ሰይፍ ለማራቅ በምጥም በልምምጥም እንቅልፍ አጥታ ሳለች ሩሲያ ዩክሬንን መሳ ለመሳ አግኝታት አሰነቷን ማሳየቷ ይገለጣል። ትናንት አመሻሹን ከወደ ሩሲያ በተሰማ ዜና ቀድሞ ለዩክሬን ድንበር ተሻጋሪ አላያም የረዥም ርቀት ተምዘግዛጊ መሳሪያዎችን አልሰጥም ስትል ምላ የተገዘተችበትን ቃሏን አጥፋ አሜሪካ የአታክምስ ሚሳይሎቿን ለዩክሬን መስጠቷን የተሰማው። ያ አሁን አሜሪካ ለዩክሬን የሰጠችው የአታክምስ የረዥም ርቀት ተምዘግዛጊው ሚሳይል በተተነተነ መጠሪያው MGM 140 Tactical Missile System በቋንቋ አዋቂዎች ዘንድ ሲጠራ ደግሞ ታክምስ ይሰኛል። ሚሳይሉ 190 ማይሎችን አሊያም ከ300 ኪሎ ሜትር በላይ በቅጽበት ፉት ብሎ የታለመለትን ኢላማ ደግሞ ጭልጥ ማድረጉ አስፈሪ ገጽታው ነው። ይህንን መሳሪያ ነው እንግዲህ አሜሪካ አሁን ለዩክሬን የሰጠችው። ታዲያም መሳሪያውን ያገኘችው ዩክሬን ለመጀመሪያ ጊዜ በበርዲኒያስክ ግንባር መጠቀሟ ነው የተሰማው። ዩክሬን በዚያ የአሜሪካዊ አታክምስ ሚሳይል በፈጸመችው የዛፖሪዚያ ምድር ጥቃት ከ5 እስከ 7 ግንባሮች በእሳት አበላ ሲጋዩ መታየታቸውን የተነገረው። ይሄ እንግዲህ ዩክሬን የአሜሪካውን የአታክምስ ሚሳይል ተጠቅማ ለመጀመሪያ ጊዜ የሩሲያን ምድር ክፉኛ ያጠቃችበት ሆኖም ተመዝግቧል ነው የተባለው። የዚያ የአታክምስ ሚሳይል እርሳስ መርዛማ አረሩን አርግዞ 300 ኪሎ ሜትሮችን እያሳበረ የሚጓዘው ክብደቱ ከ227 እስከ 560 ኪሎ ግራም የሚመዝን ነው። ይህንን መሳሪያ አሜሪካ ለዩክሬን ለመስጠት ለረዥም ጊዜ አንገራግራ እንደነበር ሲገለጥ፣ በምክንያትነት ደግሞ ዩክሬን እነዚያን መሳሪያዎች ከተጠቀመች ጦርነቱ ይባባሳል፣ ሩሲያም ሌላና አጥፊ የጦር መሳሪያ ለመጠቀም ያስችላታል የሚል ፍርሃት እንደነበር አይዘነጋም። አሁን ግን አሜሪካ ያንን መዘዘኛ ሚሳይሏን አውጥታ ለዩክሬን የሰጠችው በመካከለኛው ምስራቅ ከደረሰባት ውጥረት አንጻር በይገላግለኛል ስሌትም ስሜትም ነው። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በሰጡት ማብራሪያ ከአሜሪካ የተገኙት የጦር መሳሪያዎች ከውጊያ ላይ መዋላቸውን ገልጠዋል። ይኸው ዘለንስኪ በደስታ ፈንጠዚያ ገድሉን ያነበቡለት የአሜሪካዊ አታክምስ የረዥም ርቀት ተምዘግዛጊ ሚሳይል አየር ለአየር የሚምዘገዘግ ነው። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በንግግራቸው የአሜሪካውን ፕሬዚደንት ጆ ባይደንን ሰጥ ለጥ ብለን እናመሰግናቸዋለን፣ ቃላቸውን ጠብቀዋልና ሲሉ ተደምጠዋል። ዘለንስኪ በማጠቃለያቸውም የአታክምስ ሚሳይል በጣም አስተማማኝና ውጤታማ አድርጎናል ነው ያሉት። የዋይት ሀውስ ብሔራዊ ጸጥታ ምክር ቤት አፈቀላጤ አድሪያን ዋትሰን በሰጡት መግለጫ ደግሞ መሳሪያው ዩክሬንን ውጤታማ አድርጓታል ነው ያሉት። በሾላ ድፍን የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በሰጡት ማብራሪያ ደግሞ ያንን የረዥም ርቀት ተምዘግዛጊ የአታክምስ ሚሳይል ለዩክሬን ለመላክ ከውሳኔ መድረሱ በራሱ ትልቅ ስህተት ነው ብለውታል። በአሜሪካ የሩሲያው አምባሳደር በበኩላቸው የዚህ ውሳኔ የአጸፋ ምላሹ እጅግ የሚዘገንን መሆኑን ማስረገጥ እንወዳለን ያሉት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በዚያ የአሜሪካ የአታክምስ የሚሳይል ለዩክሬን ስጦታ ዙሪያ ለባይደን ግብዣ አቅርበውላቸዋል የተባለው ያውም በጣም አጸያፊ ግብዣ እንዲህ ሲሉ፣ ባይደን ሆይ በሞስኮው መጥተህ ጥሩ የሆነ የሻይ ግብዣ ተዘጋጅቶልሃል ነው ያሏቸው። ፑቲን የዚያ የሞስኮው ጥሩ ሻይ ግብዣ ለባይደን ያቀረቡላቸው ታዲያ ዩክሬን ያንን አጥፊ የጦር መሳሪያ በሩሲያ ላይ ከተጠቀመች ከቀናት በኋላ መሆኑ ነው የተሰማው። ሰሞኑን በወዳጅ ሀገር ቻይና በተካሄደው የ Belt and Road Initiative Forum ላይ የሀገራቸውን የኒውክለር ጦር መሳሪያ ቁልፍ በታማኝ ጋሻ ጀግሬዎቻቸው አሸክመው የታዩት የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን በዚያ ትዕይንታቸው በምዕራባውያኑ ልብ ፍርሃትና ጥርጣሬን አሳድረዋል ነው የተባለው። ፑቲን ለባህር ኃይል ነበልባል ጓዶች ያሸከሙት የኒውክለር ጦር መሳሪያውን ቁልፍ የያዙት ሁለት አነስተኛ ቦርሳዎች ፑቲን መሳሪያውን የነፍሳቸውን ያህል እንደሚጠብቁት የሚያሳይ ነው ተብሎለታል። የሩሲያ ፓርላማ ሀገሪቱን የኒውክለር ጦር መሳሪያ እንዳትሞክር የሚከለክለውን ገደብ ለማንሳት ከሙሉ ውሳኔ መቃረቡ በሚነገርበት በዚህ ወቅት የሀገሪቱ ፕሬዚደንት የዚያን የአጥፊ ጦር መሳሪያ ቁልፍ በሄዱበት ይዘው መሄዳቸው ለዓለም የሰላምና የጸጥታ ስጋት ትልቅ መሰናክል ሆኖም ተመንዝሯል። የሩሲያው የኒውክለር ጦር መሳሪያ ቁልፍ ቼጌት የሚል መጠሪያ ነው ያለው። የሩሲያው የዜና ተቋም ሪያ ባሰራጨውና ክሬምሊንን ዋቢ ባደረገበት ዘገባው ፑቲን ያንን ሻንጣ ሳይዙ ምንም አይነት የትኛውንም የውጭ ሀገር ጉዞ እንደማያደርጉ ገልጧል። የሩሲያን የኒውክለር ጦር መሳሪያ ቁልፍ ከያዙ ሰዎች መካከልም ሌላው ሰው የሀገሪቱ የመከላከያ ሚኒስትር ሰርጌይ ሾይጉ አንደኛው ናቸው። የዝቬዝዳ ዘገባ እንዳሰራጨው ዘገባው ደግሞ በእነዚያ በሁለቱም ቦርሳዎች ያሉት የኒውክለር ጦር መሳሪያ ቁልፎች ሁለት መሆናቸውንና ነጭና ቀይ ቀለም ያላቸው ናቸው። ነጩ ኒውክለሩን ለመተኮስ የሚጫኑት ቁልፍ ነው፣ ቀዩ ደግሞ ለማክሸፍ የሚነካ ቁልፍ ነው ሲል ያሳያል። የሩሲያ ፓርላማ የኒውክለር ጦር መሳሪያ ሙከራን ከሚከለክለው ስምምነት ለመውጣት ውሳኔ ለመሻር መሰናዳቱን በተመለከተ ዩክሬን በድንጋጤ ምጥ ውስጥ መግባቷን የተነገረው። የሩሲያ የዱማ ምክር ቤት ሀገሪቱ የኒውክለር ጦር መሳሪያ እንዳትሞክር ከሚገድበው ስምምነት መውጣቷን የሚገልጠውን ንድፈ ሐሳብ ማቅረቡን ተከትሎ ዩክሬን ድፍን ዓለም ይህንን ጉድ ይመልከት ነው ያለችው። የዩክሬኑ ፕሬዚደንት ቮሎዶሚር ዘለንስኪ በዓለም ላይ ግዙፍ መጠን ያለው የኒውክለር ጦር መሳሪያ ያላት ሀገር ሩሲያ ያንን ልጓም አውልቃ ከወረወረች በኋላ በየትኛውም ዳኛ አትጠየቅም። እናም የመላው ዓለም ጸጥታና ሰላም ከአየር እንደተለቀቀ እንቁላል የቁጣው ቀን ቀርቦበታል ነው ያሉት ሲል የአናዶሉ ዘገባ በስፋት ያትታል። የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲን የጦር ጀቶቻቸውን የሃይፐርሶኒክ ሚሳይሎቻቸውን አስታጥቀው በጥቁር ባህር አካባቢ ጥልቅ አሰሳና ቅኝት ያደርጉ ዘንድ መላካቸው ተሰምቷል። ፑቲን ያንን ትዕዛዝ ደግሞ በዩክሬን ጦርነት የተነሳ ከአሜሪካ ጋር ውጥረታቸው መካረሩንና በእስራኤልና በሐማስ መካከልም ያለውን ከባድ ጦርነት ተከትሎ ነው። ፑቲን ይህንን መግለጫ የሰጡት ቤጂንግ ውስጥ ሲሆን ትናንት ከቻይናው አቻቸው ሺ ጂንፒንግ ጋር ከመከሩ በኋላ ነው። ታዲያ ፑቲን አሉ በመግለጫቸው፣ በጥቁር ባህር ጥልቅና ጥብቅ አሰሳ ያደርጉ ዘንድ ለጦር ጀቶቻቸው ትዕዛዝ የሰጧቸው የጦር አውሮፕላኖች ሚግ 31 ጀቶች ሲሆኑ የኪንዛል ሚሳይሎችን በተገቢው የታጠቁ መሆናቸውን አስታውቀዋል። እነዚህ አይነቶቹ የኪንዛል ሚሳይሎች ደግሞ ከ1000 ኪሎ ሜትር በላይ ርቀትን ከድምፅ ፍጥነት በ9 እጥፍ ብለው ያረፉበት ምድር ቢሉ የኢላማ ስፍራ እንደ እሳት ራት አመዱ እንኳን አይለይም ነው ያሉት ፑቲን። ይሄ ንግግራችን ማስጠንቀቂያና ዛቻ አይደለም፣ በተገቢው በተግባር የምናረጋግጠው ጉዳይ ነው። የፈለገ ደግሞ በዚያ በጥቁር ባህር የውሃ ይዞታችን ተጠግቶና ገብቶ መሞከር ይችላል ሲሉ ያችን የተለመደች የብልጭታ ፈገግታና ሳቃቸውን አሳይተዋል። ፑቲን አሉ፣ የምንጊዜም ባላንጣችን አሜሪካ ለዩክሬን የአታክምስ የረዥም ርቀት ተምዘግዛጊ ሚሳይሎቿን ሰጥታለች። በዚሁ ሰሞንም ሁለት ግዙፍ የጦር አውሮፕላን ተሸካሚ የጦር መርከቦቿን በመካከለኛው ምስራቅ ቀጠና በተቀሰቀሰው የእስራኤልና የሐማስ ጦርነት አመካኝታ ልካለች። በዚያ የጋዛ ሰርጥ ጦርነት ዋሽንግተን በቀጥታ ተሳትፋለች ነው ያሉት ፑቲን በሰፊው የጋዜጠኞች ማብራሪያቸው። በቻይና ቆይታቸው ከቻይናው ፕሬዚደንት ሺ ጂንፒንግ ጋር ስለ ዩክሬንና ስለ መካከለኛው ምስራቅ ጦርነት መወያየታቸውን ሲገልጡ ቻይናና ሩሲያ የጋራና ተመሳሳይ ጠላት እንዳለባቸው ተግባብተዋል። የአሜሪካው ፕሬዚደንት ጆ ባይደን በበኩላቸው በእስራኤልና በሐማስ እንዲሁም በሩሲያና ዩክሬን ጦርነት ጉዳይ ለመላው ሕዝባቸው ዛሬ አመሻሽ ላይ ሰፊና ዘርዘር ያለ ማብራሪያ ይሰጣሉ ተብሎ ይጠበቃል። የዚሁ የምሽቱ የባይደን መግለጫ ከእንቁላላማ ቅርጹ ጽሕፈት ቤታቸው 2 ሰዓት ላይ እንደሚጀምር የዋይት ሀውሷ የፕሬስ ክፍል ኃላፊዋ ካሪኔ ዣን ፔሪ አስታውቀዋል። የባይደን መግለጫ ዜና የተሰማው ደግሞ ከእስራኤል የዲፕሎማሲ ጉብኝት መልስ በኋላ መሆኑ አንዳች ፍሬ ነገር እንዲጠበቅ አድርጎታል ነው የተባለው። ትንታኔ ዘገባውን ስናዘጋጅ በዋቢነት ዋሽንግተን ፖስትን፣ ዘ ኢንሳይደርን፣ አንዋይርን፣ ዘ ዶጋ ኢልቦን፣ ኒውስዊክን፣ ኢንዲፔንደንትን፣ አውትሉክን፣ ዘ ታይምስ ኦፍ ኢንዲያን፣ ዘ ሜሴንጀርን፣ ኢንዲያ ቱዴይን፣ ፍራንስ 24፣ አልጀዚራንና ሲኤንኤንን ተጠቅመናል።